ስንክሳር ዘወርሃ መስከረም 12። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስኪወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአኩ በሚካኤል አማላጅነት ይማረን ለዘለዓለሙ አሜን። በዚህችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶስ ስብሰባ ሆነ። ይህም ለታላላቅ ጉባኤያት ሶስተኛ ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዎስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዎስ በነገሰ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔርን ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህ ክርስቶስ ሁለት ጠባይ ሁለት ባህሪ አሉት። የተረገመ የከሃዲ ንስጡር የከፋች ሃይማኖቱ ይቺ ናት። ስለ እርሱም የተሰበሰቡ እነዚህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅ ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ እርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድሪያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባህሪያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባህሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰውን የሆነ እግዚአብሔርን ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብፅ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እነዚህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህ በኋላ ሥርዓትን ሰርተው ሕግንም ደንግገው በእጆቻቸው ጽፈው ለምእመናን ሰጡ። እኛም የሕይወትንና የድህነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘለዓለሙ አሜን። በዚህችም ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድሪያ ሀገር የሆኑ የባልንጀሮቹ የሰማዕታትን መታሰቢያቸው ነው። በረከታቸው ከኛ ጋር ይሁን ለዘለዓለሙ አሜን። በዚህችም ቀን የሰማዕታት ሊዮራስና ባሌኒኮስ የኢያቄምና የሐና መታሰቢያ ነው። ለእስጢፋኖስም ሮማውያን በዚህች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸውም ከኛ ጋር ትኑር ለዘለዓለሙ አሜን።